Okay, maths in C++፣ C++ ውስጥ maths ምን ይመስላል የሚለውን እንመለከታለን። Operators የምንላቸው maths ላይ የምናውቃቸው plus፣ minus፣ multiplication and division አሉ። እነዚህ ነገሮች C++ ላይ እንዴት ነው የሚሰሩት የሚለውን ነገር እንመልከት እስቲ። ለምሳሌ ያክል maths ላይ ምን ምን የሚል ነገር እናውቃለን። 2 ሲደመር 3 ስንት ነው? 5 ነው። 2 plus 3 is equals to 5፣ 5 እንደሆነ እናውቃለን። Each operator ምን እንደሆነች እናውቃለን። የመደመር ምልክት እንደሆነች እናውቃለን። Operator addition operator እንደሆነች እናውቃለን። C++ ላይ ይሄንን እንዴት ነው apply የምናደርገው? እንደተለመደው preprocessor ኣችንን እናስቀምጣለን። #include iostream using namespace std ይቀመጣል። ከዛ int main function ኣችንን እንከፍታለን፣ እናስጀምራለን። ከዛ በኋላ ምንድነው simple program cout ብለን 1 plus 2 ብንለው ምን ያደርግልናል ማለት ነው? Add አድርጎ 3 ያወጣልናል ማለት ነው። Simply ይሄ C በጣም ቀላል የሆነ የ C++ ፕሮግራም ነው ማለት ነው። Example ወደፊት እናያለን አለ በደንብ እናያለን ማለት ነው። Chaining operators, for example chaining operators የምንላቸው like እንደዚህ አድርገን ብንሰራ C++ ፕሮግራም ላይ 2 ሲባዛ በ3 ሲደመር 4 ብለን ብንሰጠው እንዴት ነው C++ compiler ኣችን ይሄንን read የሚያደርገው የሚለውን ነገር ስናወራ ምን ይባላል? ይሄ chaining operator ይባላል። ምክንያቱም ያው ሁለት ኦፕሬተሮችን የያዘው፣ ሁለት ከዛም በላይ ሊሆን ይችላል። እንግዲህ maths ላይ እንደምናውቀው ምን ይባል ነገር አለ? BODMAS የሚባል ነገር አለ። ምንድነው? መጀመሪያ division፣ ከዛ multiplication፣ ከዛ addition እና ከዛ subtraction ነው የሚሰራው። የትኛውም ካልኩሌተር ላይ ለምሳሌ 2 ሲባዛ በ3 ሲደመር 4 ብላችሁ ብትሰጡት ምንድነው የሚያደርገው? መጀመሪያ multiplication ኑን ነው የሚሰራው። 2 ሲባዛ 3 6 ይለናል። ከዛ በኋላ ምን ያደርገዋል ማለት ነው? Plus 4 ያደርገውና ከዛ በኋላ ምን ይለናል ማለት ነው? 10 ብሎ ያመጣልናል ማለት ነው። እንጂ ከ multiplication በፊት addition ን ሊሰራ አይችልም ማለት ነው። 3 ሲደመር 4 7፣ ከዛ ሲባዛ በሁለት አድርጎ 14 የሚል result አያሳየንም ማለት ነው። ያወጣልን። መጀመሪያ ምን ይቀድማል? Multiplication ይቀድማል ማለት ነው። So the multiplication operator goes first and converts left operand 2 and right operand 3 into return value 6። እነዚህ by the way 2 እና 3 የምንድን ናቸው የሚባሉት? 2፣ 3፣ 4 ምን ይባላሉ? Operand ይባላሉ ማለት ነው። ኦፕሬሽኑ የሚካሄድባቸው operand ይባላሉ ማለት ነው። እና ምንድነው ያው መጀመሪያ multiplication ኑን ይሰራና ሁለትን በሶስት አብዝቶ 6 ከሰጠን በኋላ ነው ከዛ በኋላ ከ left operand ኡ ከአራት ጋር የሚያደርገው ማለት ነው፣ add የሚያደርገው ማለት ነው። ከዛ ስንት ያመጣልናል? 10 ይሰጠናል ማለት ነው። ከዛ 10 ይሰጠናል ማለት ነው። ከዛ አሁን ለምሳሌ addition code፣ simply addition code በምንመለከትበት ጊዜ መጀመሪያ ያው declare እናደርጋ እንትናችንን preprocessor ፕሮግራማችንን እናስቀምጣለን። ምን ጊዜም #include iostream using namespace std እናስቀምጣለን። ከዛ int main function ኣችንን እናስጀምራለን። Int main function ኣችንን እናስጀምራለን። ከዛ እዚህ ጋር variable declare አደረግን። ይሄን ከፈለጋችሁ a በሉ፣ ይሄን b በሉ፣ ከፈለጋችሁ ይሄን c በሉት፣ ወይም ደግሞ ይሄን እንዲመቻችሁ sum ብትሉት አሪፍ ነው። ከፈለጋችሁም c በሉት። ከዛ በኋላ ምንድነው ማለት ነው ያው እኔ declare ማድረግ ነው። እነዚህ ነገሮች ልጠቀም ስለሆነ እወቅልኝ ነው። C++ እንተ C++ እንዲያነብልን ማድረግ ነው። እነዚህ ነገሮች ልጠቀማቸው ነው እወቅልኝ እንደማለት ነው፣ declare ስናደርግ ማለት ነው variable። ከዛ ምንድነው መጀመሪያ ምን አለን? Cout enter the first number፣ የመጀመሪያውን ቁጥር አስገባ ብለን ጻፍን። Cout enter the first number። ይሄ ምን ብለናል ከዚህ በፊት ስንወያይ? እንግዲህ cout የምንል ከሆነ ቅድሚያ compiler ኡ ላይ የሚመጣ የት ነው ማለት ነው? Cout ብለን የጻፍነው ነገር ነው። Compiler ኡ ፊት ለፊት display የሚሆን ነው። Cin ካለን ደግሞ ምንድነው ማለት ነው? User ኡ ምን እንዲያደርግ ነው? Input እንዲያስገባ ነው። የሆነ ቁጥር እንዲያስገባ ማለት ነው። First number ከሆነ number 1፣ cin number 1 ካለን number 1ን insert አድርግ እያለው ነው user ኡን። እዚች ጋር number 2 ካለን ደግሞ ምንድነው ማለት ነው? Number 2ን ምን አድርግ ነው? User ኡን አስገባ እያልነው ነው ማለት ነው። ከዛ finally እዚች ጋር ምን አለ? Sum ብለን እዚች ጋር ያስቀመጥነው አንድ variable sum አለ።
Sum ማለት ምንድነው አለን? Number 1 ሲደመር number 2 ነው ብለን ጻፍን ማለት ነው። ያ ማለት number 1 እና number 2 ሁለቱን ምን ያደርግልናል ማለት ነው? Add አድርጎ display ያደርግልናል ማለት ነው። ከዛ cout ላይ ምን ጻፍን? Sum is equals to ይሄ text ነው፣ normal string የሆነ text ነው። ይሄ ይወጣል ቀጥታ። ከዛ እዚች ጋር sum አለው። እዚች ጋር የሚያወጣው sum የቱን ነው? ይሄኛውን sum ነው የሚያወጣው ማለት ነው። ይሄኛውን sum ነው የሚያወጣው። ያ ማለት number 1 plus number 2 የሚለውን ሁለቱን ደምሮ ነው የሚያወጣልን ማለት ነው። ከዛ በኋላ ምን እናደርጋለን ማለት ነው? End line እናደርጋለን ማለት ነው። ይሄንን እዚህ ጋር ማጥፋት ይኖርብናል። Edit እናደርገው። ይሄ መጥፋት ይኖርበታል። ከዛ end line ብለን ፕሮግራማችንን ምን እናደርጋለን ማለት ነው? Return 0 ጨረስን ማለት ነው። ፕሮግራማችንን ምን አደረግን ማለት ነው? ጨረስን ማለት ነው። እና እስቲ ይሄንን ፕሮግራም compiler ኣችን ላይ ወስደን እንጻፈውና ምን ያወጣልናል የሚለውን ነገር እንመልከት። እዚች ጋር online compiler ነው የምጠቀመው። Free ስለሆነ መጠቀም ትችላላችሁ። Programiz Pro የሚባል website ላይ ሄዳችሁ online compiler ነው መጠቀም ይቻላል። Using namespace std ያችንን እናስቀምጣለን። End function ኣችንን እዚህ ጋር አስጀምረናል። ይህንን ማጥፋት ይኖርብናል። ከዛ እዚች ጋር ምንድነው የምናደርገው? Variable declare ነው የምናደርገው። Variable declare እናደርጋለን ማለት ነው። Int ምንድነው number 1 comma number 2 comma እና sum፣ እነዚህን variable ኦች ውስጥ ላይ እጠቀማለሁ እቅልኝ አልነው ማለት ነው። ከዛ በኋላ ምንድነው display እንዲያደርግልን የምንፈልገው? Cout enter የመጀመሪያውን ቁጥር አስገባልኝ የሚል ጽሁፍ እንዲወጣልን ነው የምንፈልገው። Enter the first number እንላለን። ከዛ በኋላ እዚህ ጋር በ semicolon እንዘጋለን። ከዛ cin እንልና cin number 1 እንላለን። Number 1 እንላለን። ምንድነው? የመጀመሪያውን ቁጥር ተቀበልልን ነው። ከ user ኡ የመጀመሪያውን ቁጥር እንዲያስገባ ንገረው እንደማለት ነው። ከዛ cout እንደገና cout ብለን enter the second number፣ ሁለተኛውን ቁጥር አስገባ አልነው። ሁለተኛውን ቁጥር አስገባ ብለን ሁለተኛውን ቁጥር ደግሞ ተቀበለው ብለን እዚህ ጋር እንጽፋለን ማለት ነው። ሁለተኛውን ቁጥር ተቀበለው ብለን እንጽፋለን ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚች ጋር sum እንልና ምንድነው የምናደርገው? Number 1 num 1 plus num 2 እንላለን። ያው የሁለቱ ቁጥር ድምር አውጣልን ነው። ከዛ cout finally ምን cout እንዲያደርግልን እንፈልጋለን ማለት ነው። እዚች ጋር sum equals ብሎ ምን ያወጣልን? እዚች ጋር ያስቀመጥነውን sum የምትለዋን ማለት ነው። እዚች ጋር አንድ ቁጥር ተቀብለናል። ከዛ እዚህ ጋር ሁለት ቁጥር ተቀብለናል። ከዛ ሁለቱን ደምሮ result ኡን እንዲያወጣልን ነው የምንፈልገው። ስለዚህ እዚች ጋር ምን እንላለን ማለት ነው? Sum እንላለን። ከዛ finally ምን እናደርጋለን? በ end line እንጨርሳለን። ያው new line አድርገህ ጨርሰው፣ new line ሰተክ ጨርሰው እንደማለት ነው። ከዛ ይሄን ይመስላል እንግዲህ ፕሮግራሙን run እናድርገው። Okay፣ እዚች ጋር semicolon ረስቻለሁ። Semicolon እዚች ጋር ያስፈልጋል። Semicolon run እናደርገዋለን። Enter the first number፣ ያው እንግዲህ cout ብለን መጀመሪያ ላይ ጻፍነው። Enter the first number የሚለው text ወጣ። ከዛ cin ለሚለው ደግሞ እዚች ጋር አስገባለሁ ማለት ነው።
Cin ለሚለው ቁጥር አስገባለሁ። ለምሳሌ የመጀመሪያውን ቁጥር 4 ልበለው። ምን አደረግኩ ማለት ነው? ተቀበለኝ ማለት ነው። Cin አደረገ አስገባ ማለት ነው። እሺ እንቀጥላለን። ሁለተኛ ላይ cout the second number የሚለውን text አሳየኝ። ስለዚህ ሌላ ሁለተኛ ቁጥር ደግሞ cin እንዲ በሚለው አስገባለሁ ማለት ነው። 5 ላስገባ። ከዛስ finally sum is equals to 9 የሚል ነገር አሳየኝ ማለት ነው። Sum እኩል ይሆናል 9 የሚል ነገር፣ sum እኩል ይሆናል 9 የሚለው ከየቱ ጋር ነው የመጣው? Sum እኩል ይሆናል የሚለው ይኸውና። ከዛስ 9 የሚለው እዚች ጋር የመጣው value ማለት ነው። 4 አስገባው ሲደመር 5 አስገባው 9 ሆነ። ስለዚህ sum የቱ ጋር ይመጣል? እዚህ ጋር 9 ይወጣል። ስለዚህ sum እኩል ይሆናል 9 የሚለው display ይሆንልኛል ማለት ነው። 9 እኩል ይሆናል display ይሆንልኛል ማለት ነው። ስለዛ addition ኑ ይሄ ይመስላል። ያው subtraction ማድረግ ከፈለጋችሁ እዚች ጋር subtraction ማድረግ ነው። ከዛ multiplication ከፈለጋችሁ multiplication መጠቀም ነው። Division ከፈለጋችሁ እዚች ጋር division ማድረግ ነው። እንደዚህ ነው mathematical operation ኖችን የምትሰሯቸው ማለት ነው። Mathematical operation ኖችን እንደዚህ ነው የምትሰሯቸው ማለት ነው። እሺ ከዛ ወደ ቀጣይ ርዕሳችን እንሂድ። Compound assignment፣ compound assignment፣ compound assignment የምንላቸው ደግሞ አሉ። Compound assignment የምንላቸው ምንድን ነው? Instead of using ይሄ እንደዚህ ከምንጠቀም ይልቅ like y እኩል ይሆናል y plus x የሚለውን ነገር ከመጠቀም ይልቅ ምን እናደርጋለን ማለት ነው? Compound assignment እንጠቀማለን። Plus plus or equals to plus equals to x የሚለውን ይቺን sign እንጠቀማለን ማለት ነው። Compound assignment የምንላቸው ምንድነው? ያው ኮዳችንን አሳጥረን ለመጻፍ ነው የምንጠቀማቸው። ለምሳሌ y እኩል ይሆናል ይህንን ስናየው y plus x የሚል ነገር ኮድ መጻፍ ብንፈልግ እንደዚህ አስረዝመን ከምንጽፍ ምን እናደርጋለን? Y plus is equals to x ብለን አሳጥረን መጻፍ እንችላለን ማለት ነው። Y plus is equals to x ብለን መጻፍ እንችላለን። X minus x እኩል ይሆናል x minus 5 ማለት የምንፈልግ ከሆነ ደግሞ ምን እናደርጋለን ማለት ነው? እዚህ ጋር ኦፕሬሽኑን ከፊት አስቀድመን ከዛ assigning value ን እናስከትላለን ማለት ነው። X minus እኩል ይሆናል 5 ብለን እንጽፋለን ማለት ነው። ይህን ፕሮግራም ስታዩ ምን ማለት ነው? X እኩል ይሆናል x minus 5 ከማለት ጋር እኩል እንደሆነ ምን ማድረግ አለባችሁ ማለት ነው? ልብ ማድረግ መቻል አለባችሁ። ይህ እነዚህ ምን ይባላሉ? Compound assignment ይባላሉ ማለት ነው። እዚህ ጋር የምትመለከቷቸው እነዚህ ይሄ division እኩል ይሆናል፣ modulo እኩል ይሆናል፣ less than እኩል ይሆናል፣ greater እነዚህ ሁሉ ምንድን ናቸው ማለት ነው? Compound assignment ይባላሉ ማለት ነው። X over y ከምትሉ፣ x እኩል ይሆናል x over y ከምትሉ፣ x over እኩል ይሆናል y የምትሉ ከሆነ x over x፣ x እኩል ይሆናል x over y እንደሆነ ይታወቃል ማለት ነው። እዚች ጋር ደግሞ multiplication እኩል ይሆናል units one የምትሉ ከሆነ ምንድነው ማለት ነው? Units plus one የሚለው ይቀድማል ማለት ነው። በ bracket ተሰርቶ ነው ከዛ በኋላ ወደ multiplication ኑ የሚሄደው ማለት ነው። ከዛ price times unit plus one እንደሆነ ምን ልትሉ ይገባል፣ ልብ ሊባል ይገባል ማለት ነው። ከዛ በኋላ ምንድነው important concept increment እና decrement ነው። Plus plus or minus minus የምንለው ማለት ነው። ለምሳሌ x plus plus መጀመሪያ x እኩል ይሆናል 2 ብዬ ከተነሳውና x plus plus ብዬ ሌላ ኮድ የምጽፍ ከሆነ ምን ማለት ነው? እዚህ ላይ አንድ ደምር እንደማለት ነው። በአንድ ምን አድርግ እንደማለት ነው? ጨምር፣ increment አድርግ ማለት ነው። Plus plus x የምልም ከሆነ ምንድነው ማለት ነው? ያው 2 plus 1 አድርግ ምን አምጣ ነው? ከዛ 3 አምጣ ነው፣ አንድ ጨምርበት ነው። Minus minus የማደርግ ከሆነ ምንድነው? አንድ ቀንስበት ነው። ከፊትም ከሆነ ከኋላም ከሆነ ምን አድርግ ነው? ቀንስበት ነው። ግን ከፊትና ከኋላ ስንጠቀም ምን አላቸው? ልዩነት አላቸው ማለት ነው። ለምሳሌ እዚች ጋር y የሚባል variable ላይ assign አድርገናል፣ plus plus x ን assign አድርገናል። ያ ማለት ምን ማለት ነው? ይሄ መጀመሪያ ምንድነው ማለት ነው? Add መጀመሪያ x 3 ነበረ፣ plus plus ሲሆን ስንት ይመጣል? 4 ይመጣል። ስለዚህ y Y ላይ ነበር assign ያደረግነው። ስለዚህ መጀመሪያ የ x value ከጨመረ በኋላ ነው ማለት ነው assign y ውስጥ የሚገባው። የ x value ከጨመረ በኋላ ነው y ውስጥ የሚገባው። ፊት ለፊት ከመጣ ምንድነው ማለት ነው? x 4 ከሆነ በኋላ y ላይ assign ይሆናል። ስለዚህ x ምን ያደርጋል? Contains 4 and y contains 4። ስለዚህ x አራትን ይይዛል፣ y ም ስንት ይይዛል ማለት ነው? አራትን ይይዛል ማለት ነው። ስለዚህ ፊት ለፊት ላይ መጣ ማለት plus plus ኡ የ x ን value ጨምርና assign የተደረገበት ላይ store የተደረገበት variable ላይም value change ያመጣል ማለት ነው። ወደ 4 ይወስደዋል ማለት ነው። ነገር ግን እዚች ጋር plus plus ኡ ከኋላ ከሆነ የሚመጣው ምንድነው? x የራሱ value ይጨምራል። 3 ነበረ ምን ይሆናል ማለት ነው? 4 ይሆናል። 3 ነበረ ምን ይሆናል? 4 ይሆናል። ነገር ግን ከኋላ ስለመጣ እዚች ጋር ምንድነው ማለት ነው? የ y value ምን መሆን አይችልም? አራት መሆን አይችልም። Not equal to 4፣ 4 መሆን አይችልም። ምክንያቱም store የተደረገው y ላይ store የተደረገው ምን ከሆነ ምን ሲሆን ምን እንትን ካለ በኋላ ነው፣ እንትን ካለ በኋላ ነው ማለት ነው። ማለት ሳይጨምር በፊት ራሱ የነበረው value ራሱ ነው store የተደረገው ማለት ነው። ስለዚህ y ምን ይሆናል ማለት ነው? 3 ይሆናል ማለት ነው። ለራሱ x ለራሱ ምን ይሆናል? 4 ይሆናል። ግን እዚህ ላይ store የተደረገው ቀድሞ ስለሆነ፣ ሳይቀይር በፊት ስለሆነ፣ ራሱን ወደ አራት ሳይቀይር በፊት ስለሆነ ምን ይሆናል y value ማለት ነው? 3 ይሆናል ማለት ነው። ስለዚህ እነዚህ የሁለቱን increment አይነቶች store ስታደርጉ ምን ማለት ልዩነት እንዳለው ልብ ልትሉ ይገባል ማለት ነው። ልብ ሊባል ይገባል ማለት ነው። ከዛ በቀጣይ።